Main part of the car ተብላችሁ ብትጠየቁ I think engine ወይም ሞተር ብላችሁ ልትመልሱ ትችላላችሁ። ነገር ግን the brain of the engine፣ ለራሱ የ engine ኑ brain ምንድን ነው ተብላችሁ ብትጠየቁ መልሱ ምን ሊሆን ይችላል? የተለያዩ system ኦች እንዴት ነው sense እየተደረጉ ወደ dashboard የሚመጡልን? Even engine ኑ ራሱ start መሆን አይችልም። ብዙ ጊዜ የሚቀመጠው በ body ውስጥ ነው፣ በወንበር ስር፣ በ passenger መቀመጫ ስር፣ እንዲሁም ደግሞ ከሹፌሩ ወንበር ስር የተለያየ እንግዲህ እንደየመኪናው ሞዴል ሊለያይ ይችላል። By default ግን የሚቀመጠው hidden የሆነ ቦታ ላይ ነው። Because በጣም ወሳኝ part ስለሆነ ማለት ነው።
ተባብረን እንደግ፣ ካርታችን አንድ ነው፣ ካርታችን አንድ ነው።
ሰላም፣ እንዴት ናችሁ? ውድ የአብረን እንደግ YouTube channel ቤተሰቦች እንኳን ደህና መጣችሁ። በዛሬው ቪዲዮ ስለ automotive ጠቃሚ መረጃ አካፍላችኋለሁ። Automotive ላይ ወይም ደግሞ የመንጃ ፍቃድ ፈተና ላይ ማንም ያልነገራችሁ ወይም ደግሞ ጠይቃችሁት የማታውቁት ነገር ነው የምነግራችሁ። ለምሳሌ brain of the car ወይም ደግሞ main part of the car ተብላችሁ ብትጠየቁ I think engine ወይም ሞተር ብላችሁ ልትመልሱ ትችላላችሁ። ነገር ግን the brain of the engine፣ ለራሱ የ engine ኑ brain ምንድን ነው ተብላችሁ ብትጠየቁ መልሱ ምን ሊሆን ይችላል? በዛሬው ቪዲዮ የምነግራችሁ ይሄኑ ነው። ብዙ ጊዜ ስንማርም ሆነ ስንጠይቅ discuss ስናደርግ ብዙዎቻችን የማናውቀውና የማናስተውለው የመኪና በጣም ወሳኝ part አለ። እሱ part ምንድን ነው? እሱ ከሌለ ምን ምን function ልናጣ እንችላለን የሚለውን እነግራችኋለሁ። ወደ ጥያቄውና ወደ መልሱ ከመሄዳችን በፊት ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like አድርጉ። Because like ስታደርጉት ይሄ ቪዲዮ ለሌሎች ስለሚዳረስ ማለት ነው። So main part of engine ወይም ደግሞ main part of the car ከሚባሉት መካከል እንግዲህ amazing የሆኑ ነገሮች ላይ ብንነሳ ለምሳሌ የመኪና በር መዘጋት አለመዘጋቱ የሚነግረን ምንድን ነው ስንል ብዙ ጊዜ sensor ነው እንላለን። Belt አለመታሰሩን ወይም ደግሞ seat belt አለመታሰሩን የሚነግረን ምንድን ነው? Sensor ነው አይደል? Sense ያደርጋል። ቀበቶ መታሰር አለመታሰሩን እንደዚህ ገመዱን ወይም ደግሞ belt ኡን ሳብ አድርጋችሁ ስታስሩት sense የሚያደርግልን sensor አለ። እሱ ነው። እንዲሁም ደግሞ engine ላይ በተለያዩ sensor ኦች አሉ። እነዛን sensor ኦች ጥቅልል አድርጎ የሚይዝልን ወይም ደግሞ እነዛን sensor ኦች sense እንዲያደርጉ የሚያደርግልን ምን ነው? ለምሳሌ engine ውስጥ የሆነ ነገር fault ሲኖር dashboard ላይ ያሳየን። ያ ምን አይነት system ነው dashboard ላይ የሚያሳየን? ነዳጅ መቀነስ አለመቀነሱን፣ ዘይት በትክክል እንትን አለማለቱን፣ crankshaft position መልቀቅ አለመልቀቁን፣ የተለያዩ system ኦች እንዴት ነው sense እየተደረጉ ወደ dashboard የሚመጡልን? በምን system ይመስላችኋል? እስኪ ይሄን ለራሳችሁ ጠይቁት። አስተውላችሁ ታውቃላችሁ? I think ብዙዎቻችሁ ይህን ነገር አታስተውሉትም። የመኪና ይሄ ፍሬቻዎች፣ light ኦች፣ ፍሬን ምናምን እነሱ አብዛኛውን ጊዜ የእጅ ፍሬን ስንይዝ dashboard ላይ ያሳየናል። የእጅ ፍሬን ሲወርድ dashboard ላይ ያሳየናል ይባላል። የነዳጁን gauge እንደነገርኳችሁ temperature ኡን ማለት ነው፣ የሞተር temperature ኡን እነሱም በአጠቃላይ dashboard ላይ የምናያቸውን ነገሩ ጠቅልል አድርጎ የሚይዝልን brain of the car ወይም ደግሞ brain of the engine የምንለው የመኪናው ኮምፒውተር የምንለው አለ። Actually በጣም sensitive device ስለሆነ ብዙ መኪናዎች ላይ የት ቦታ እንደሚቀመጥ አይታወቅም። ብዙ ጊዜ hidden ሆኖ ነው የሚቀመጠው because በጣም ወሳኝ part ስለሆነ ማለት ነው። እንዲሁም ደግሞ ሜካኒኮች ናቸው ብዙ ጊዜ እሱን operate የሚያደርጉት። በብዙዎቻችን በ car user ኦች ላይ አልተለመደም። የት ላይ እንደሚቀመጥም hidden ነው እንደነገርኳችሁ። ነገር ግን እሱ function የሚሰጠን ምንድን ነው? ይሄ ECU engine control unit ወይም ደግሞ engine control module ይባላል። እንደየሀገራቱ የተለያየ ስም አለው። So ይሄ ECU ከመኪናችን ላይ ያሉ sensor ኦች በሙሉ እሱ ጋር integrated ይሆናሉ፣ እሱ ጋር ይሰካሉ ማለት ነው። እሱ fail አደረገ ማለት በተለይ አሁን አዳዲስ መኪኖች ላይ ይሄ በቅርብ ከመጡት በፊት mechanical ከሆኑት ወዲህ ያሉት ማለት ነው፣ even engine ኑ ራሱ start መሆን አይችልም። አሁን ጠዋት ላይ ሄዳችሁ መኪናችሁን ላስነሳ ስትሉ engine ኑ አልነሳ ይላል። እሱ fail ካደረገ ባትሪ ብትቀይሩ ብትገፉ ምን ብትሉ ላይነሳላችሁ ይችላል። እንዲሁም ደግሞ መጀመሪያ ላይ የነገርኳችሁ በጣም ብዙ sensor ኦች አሉ። እነዛ sensor ኦች በሙሉ sense እንዲያደርጉ የሚያደርጋቸው ECU የሚባለው ነው። Engine control unit ወይም ደግሞ engine control module የሚባለው ማለት ነው። ብዙ ጊዜ አጋጥሟችሁ ከሆነ የመኪናችን ኮምፒውተር ተሰረቀ፣ የመኪናችን ኮምፒውተር ተበላሸ ይባላል እና where is computer ብላችሁ ጠይቃችሁ የምታውቁ ከሆነ እሱ ECU ይባላል ወይም ደግሞ የመኪና ኮምፒውተር ይባላል። ብዙ ጊዜ የሚቀመጠው በ body ውስጥ ነው፣ በወንበር ስር፣ በ passenger መቀመጫ ስር እንዲሁም ደግሞ ከሹፌሩ ወንበር ስር የተለያየ፣ እንግዲህ እንደየመኪናው ሞዴል ሊለያይ ይችላል። By default ግን የሚቀመጠው hidden የሆነ ቦታ ላይ ነው። Because በጣም ወሳኝ part ስለሆነ ማለት ነው። So እንደነገርኳችሁ እንግዲህ እሱ fail ካደረገ በተለይ አሁን አዳዲስ መኪኖች ላይ ምንም አይነት function አይሰጠንም ማለት ነው። Sensor ኦች ይሄ belt በሉት፣ በር በሉት፣ ምን በሉት ምንም አይነት dashboard ላይ የምናየው ነገር አይኖርም። ብናይም እንኳን ትክክል አይሆኑም። ለምሳሌ የ speedometer ኡ ይሄ እንትኑ ሊያሳየን ይችላል። የመኪናውን ፍጥነት የምንመለከትበት የ speed gauge ኡ ማለት ነው። እሱ ሊያሳየን ይችላል፣ ነገር ግን ትክክል አይሆንም። እንዲሁም ደግሞ የነዳጅ gauge ኡም fuel gauge የሚባለው እሱም ሊያሳየን ይችላል፣ ነገር ግን false የሆነ information ነው ሊያሳየን የሚችለው። So ይህን ይመስላል። የተለያዩ sensor ኦችን በአንድ ላይ አድርጎ የሚይዝልን engine ኑ በትክክል start እንዲያደርግ፣ engine ውስጥ ያሉ sensor ኦች ለምሳሌ የ crankshaft position፣ የ camshaft position፣ gear ኦች አሉ አይደል? የእነሱ gear ኦች መጣመም አለመጣመማቸውን፣ የ engine ኑ belt መላላት አለመላላቱን፣ position ኑ ምናምን status ኡን በሙሉ የ engine ኣችን status report የሚያደርግልን ነው ECU ማለት። በጣም ወሳኝ part ነው። እንግዲህ እንደነገርኳችሁ ሁሉንም እንትኖች functionality ዎች የሚያነብልን የኮምፒውተር system ነው car ኡ ላይ ያለው። ይሄን ልብ እንድትሉ እፈልጋለሁ። እንዲሁም ደግሞ እኔ introduction ኑን ከሰጠኋችሁ ECU እያላችሁ ECU in car ወይም ደግሞ engine control unit ወይም ደግሞ engine control module እያላችሁ search ብታደርጉ ከኔ በበለጠ በጣም wide የሆነ information ታገኛላችሁ ስለሱ፣ ስለ function ኑ። የዛሬው ቪዲዮ ይሄን ይመስላል። ከወደዳችሁት like፣ share ማድረግ አትርሱ። ከአብረን እንደግ ዩቲዩብ ቻናል እንደግ ነበርኩኝ። በሌላ ቪዲዮ እንገናኛለን። ይመቻችሁ። ቻው ቻው ቤተሰብ።
ተባብረን እንደግ፣ ካርታችን አንድ ነው፣ ካርታችን